ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ የተከበራችሁ ውድ የቻናል ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም ነው፣ ሁሉ መልካም። በያላችሁበት ሁሉ እንግዲህ ፍቅር፣ ሰላም፣ ጤና እመኝላችኋለሁ። ዛሬ የመጣሁበት ቪዲዮ እንግዲህ ያው ከኢትዮጵያ የብር ኖቷን እንግዲህ ከቀየረች ወር አልፏል። ከዚህ ጋር በተያያዘ እንግዲህ ብዙ የሀሰተኛ ብሮች ወጥተዋል ማለት ነው እና ብዙ የህብረተሰባችን ክፍልም ይህንን ባለማወቅ ብሩን ይዞ ወደ ባንክ ሲገባ ያው ይሄ የሀሰት ብር ነው የተባለ ተይዘዋል። እስቲ ከዚህ ጋር በተያያዘ በአካባቢያችንም እንዳስተዋልኩት በጣም ብዙ ሰው የዚህ ግንዛቤ የለውም። የሀሰተኛ ብር ምልክቱ ምንድን ነው? እንዴት ነው ማወቅ የምንችለው? Original ብሮች እንዴት መለየት እንችላለን? የሚለውን ኢብባ የኢትዮጵያ ብሔራዊ ባንክ የአዲሱ የብር ኖቶች ላይ የደህንነት መጠበቂያ ናቸው ምልክቶች ናቸው ያላቸውን መረጃዎች የማካፍላችሁ ወይም የማደርሳችሁ ይሆናል ማለት ነው። ወደ ቻናሌ ለመጀመሪያ ጊዜ የመጣችሁ ወይም አዲስ የሆናችሁ ሰዎች ግን እንኳን በሰላም ወደ ቻናሌ የመጣችሁ እያልኩኝ አንዋር እባላለሁ። ኢትዮ አፕ የዩቲዩብ የቻናሌ ስም ነው። እናንተን ይጠቅማሉ፣ ያስተምራሉ ያልኳቸውን ትምህርቶች፣ መረጃዎችን አካፍላችኋለሁ። ቪዲዮውን ተመልከቱና ከተመቻችሁ subscribe አድርጉ። እንዲሁም like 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 ማድረጋችሁን እንዳትረሱ። እሺ ጓደኞቼ፣ ወደ ዛሬው original ብሮችን እና fake ብሮችን እንዴት ማወቅ እንችላለን፣ ምልክቶችስ ምንድን ናቸው? እሱን እንመልከት። አዲሶቹ የብር ኖቶች አራት አይነት ናቸው። እነሱም ባለ 200 ብር፣ ባለ 100 ብር እና ባለ 50 ብር እንዲሁም ባለ 10 ብር ናቸው። ሁሉም እንግዲህ የራሳቸው የሆነ ቀለማት ሲኖራቸው የኢትዮጵያ ብሔራዊ ባንክ የደህንነት መጠበቂያና ምልክቶች ናቸው ያላቸውን የማሳያችሁ ይሆናል። ሁሉም ብሮች ተመሳሳይ የሆነ የደህንነት መጠበቂያ ምልክቶች ሲኖራቸው ከ200 ብር ጀምሬ አሳያችኋለሁ። በመጀመሪያም እስኪ የ200 ብሩን እንመልከት። ይህ የኢትዮጵያ 200 ብር ነው። ይህ የኢትዮጵያ 200 ብር እንደምትመለከቱት ይህንን ይመስላል። ከፊት ለፊቱ ላይ የሰላም ተምሳሌት የሆነችው የእርግብ ምልክት አለች የኢትዮጵያ 200 ብር ላይ። ከሷ ፊት ለፊት ላይ ነጭ የሆነ ባዶ ቦታ ላይ አለ። እሱም ወደ ብርሃን አቅጣጫ እንዲዞር ስታረጉት ማለት ነው። ከእርግቧ ፊት ለፊት ላይ ራሷን የእርግቧ ምልክት ከእርግቧ ፊት ለፊት ላይ ራሷን የእርግቧ ምልክት በደብዛዛው ማየት መቻል አለባችሁ ማለት ነው። ይህ በደብዛዛው እንደዚህ ልክ በቀስት እንደማሳያችሁ የዚ አይነት ምልክት መኖሩን ማረጋገጥና ማወቅ መቻል አለባችሁ ማለት ነው፣ ትክክለኛ ብር መሆኑን ለማወቅ። ሌላው ከፊት ለፊቱ ላይ እንግዲህ ደማቅ የሆነ የሚያብረቀርቅ ደማቅ የሆነ ቀለም አለው። ይህ ቀለም አንጸባራቂ ነው። ከውስጡም የደህንነት መጠበቂያ ክሮች አሉት። ይህንን ብር ላይ ያለውን original ብር የሆነ ብር ላይ ልክ እንደዚህ ብሩን በምታንቀሳቀሱት ሰዓት አንጸባራቂ የሆነ color ይሰጣችኋል ማለት ነው። እንዲሁም ከውስጡ ክር አለው። እሱን ክር ይታያችኋል ማለት ነው። እና ትክክለኛው ብር ልክ እንደዚህ ስታንቀሳቀሱት የአንጸባራቂ መስመርም ይታያችኋል። የራሱን የቻለ ክሮች አሉት። ይህ ክር እንግዲህ የደህንነት ማረጋገጫ ክር ነው ማለት ነው። እንዲሁም ደግሞ እዛው አንጸባራቂው ላይ ማለት ነው የኢትዮጵያ 200 ብር በግዕዝ 200 ብር ተብሎ ተጽፎ ታገኛላችሁ። ልክ እዛው አንጸባራቂው ላይ። ከዛው ፊት ለፊት ደግሞ NBE የሚልም በአጭሩ የተጻፈ አለ። National Bank ኢትዮጵያ ማለት ነው። በአጭሩ NBE የሚል ጽሁፍም እዛው አንጸባራቂው ላይ ከስር መኖሩን check up ማድረግ አለብን ማለት ነው። ከዛም ቀጥሎ ደግሞ ኢብባ የሚል ኢትዮጵያ ብሔራዊ ባንክ ማለት ነው በአጭሩ ተጽፎ እናገኛለን ማለት ነው። ይህንንም ነገር ማየትና ማረጋገጥ መቻል አለብን ማለት ነው። ሌላው የኳስ ምልክት አለው። የኳሷ ምልክት በጀርባዋ በኩል ስትገለብጧት straight መሆን መቻል አለባት። ወይም ወደ ብርሃን አቅጣጫ ስታደርጉት ይህ የኳስ ምልክት አቅጣጫ መሳት የለበትም፣ ትይዩ መሆን አለበት ማለት ነው። በፊት ለፊትም ያለው በጀርባ በኩልም ያለው ማለት ነው። ሌላኛው የደህንነት መጠበቂያ ተብሎ የተቀመጠው እንግዲህ ማየት ለተሳናቸው የተቀመጠ የደህንነት ምልክት መስጫ ማወቂያ መስመር አለ። እዚህ ጋር የምትመለከቱት የኢትዮጵያ 200 ብር ላይ የምታገኙት መስመር ብዛቱ 8 ነው። ስትነኩትም ስትዳብሱትም የመጎርበጥ ባህሪ አለው እና ስትነኩት የሆነ የመጎርበጥ ባህሪ ሊያሳያችሁ ይገባል ማለት ነው። ትክክለኛ ብር ላይ እንግዲህ ይህንንም ምልክት መኖሩን check up ማድረግ አለባችሁ። በቀጣይ የምናየው እንግዲህ አዲሱን የኢትዮጵያ 100 ብር ኖት ላይ ይሆናል። የዚህ አዲሱ የ100 ብር ኖት ላይ የፋሲል ቤተ መንግስትና የአክሱም ሐውልት አለ። ይህ የአክሱም ሐውልት ወደ ፀሐይ አቅጣጫ ስታረጉት፣ በብርሃን ወደ ጨረር አቅጣጫ ስታረጉት እዚህ ጋር ያለው የፋሲል ቤተ መንግስትና የአክሱም ሐውልት ነው። የአክሱም ሐውልቱ ከዛው ፊት ለፊት ላይ ከነጭ ባዶ ቦታው ላይ ማለት ነው ወደ ፀሐይ አቅጣጫ ስታደርጉት ልክ እንደዚህ ደብዘዝ ብሎ ይታያችኋል እና ከፊት ለፊት መውጣት መቻል አለበት ማለት ነው። ልክ እዚህ ጋር ሐውልቱ መውጣት መቻል አለበት ማለት ነው ትክክለኛው የኢትዮጵያ 100 ብር ላይ። ሌላው ከዚህ በተጨማሪ እዚህ 100 ብር ላይ ለአይነ ስውራን ምልከታ የሚያገለግል የሆነ መስመር አለ። ይህ መስመር ብዛቱ 6 ሲሆን የብር ኖቱንም ይጠቅሳል ማለት ነው እና ስትነኩትም የመጎርበጥ ባህሪ አለው። ሊጎረብጣችሁ ይገባል ማለት ነው። እንደዚህ ነካ ነካ ስታደርጉ ስትዳብሱት ጎርበጥ የማድረግ ባህሪ አለው። ይህም የደህንነት መጠበቂያው አንዱ መለያ መንገድ ነው ማለት ነው። እዚሁ የኢትዮጵያ 100 ብር ላይ ደግሞ በጣም ደማቅ የሆነ ቀለም አለ፣ የሚያብረቀርቅ ማለት ነው። ይህ ቀለም ብራችሁን ወደ ላይና ወደ ታች በምታደርጉበት ሰዓት፣ እንደዚህ አድርጋችሁ በምታዩ ሰዓት በጣም ብርሃን ፈንጣቂ የሆነ color አለው እና ይህ የሚያብረቀርቅ color በውስጡ የደህንነት መጠበቂያ ክር አለው። ይህንን ክር ወደ ጎን እንደዚህ ገልብጣችሁ ብትመለከቱት ኢብባ ወይም ኢትዮጵያ ብሔራዊ ባንክ የሚል በአጭሩ የተጻፈ ጽሁፍ አለው እዛ የሚያብረቀርቀው ላይ። እንዲሁም በግዕዘኛ 100 ብር የሚል ጽሁፍም ያለው ሲሆን ከፊት ለፊቱም በዛው ትይዩ NBE National Bank of Ethiopia የሚል በአጭሩ የተጻፈ ቁጥር አለ። ያው 100 ብር የምትልም ጽሁፍ አለችው ማለት ነው። ይህም የብሩ የደህንነት መጠበቂያ ማረጋገጫ ስለሆነ በጣም check up ማድረግ መቻል አለባችሁ። ሌላው የኳስ የምትመስል ምልክት ናት። ይቺ የኳስ የምትመስል ምልክት ብሩን ስትገለብጡትም በጀርባ በኩል ትይዩ መሆን አለባት። ወይም ወደ ፀሐይ ጨረር አቅጣጫ አድርጋችሁ ስትመለከቱት straight ቷን የጠበቀች በኋላ በኩል ያለችውም በዛው ትክክል መሆኗን ማረጋገጥ መቻል አለብን ማለት ነው። ውድ የቻናል ቤተሰቦች፣ አሁን የምናየው ደግሞ አዲሱን የ50 ብር ኖት ሲሆን ይህ የ50 ብር ኖትም የደህንነት መጠበቂያ የሆኑት የራሱ ምልክቶች አሉት። ብራችሁን ወደ ላይ ወደ ፀሐይ እንደዚህ ከፍ አድርጋችሁ ወይም ወደ ጨረር አቅጣጫ ወደ ብርሃን ስታዩት እዚህ ጋር የትራክተር ምስል አለ። ይህ የትራክተር ምስል ከፊት ለፊቱ ነጭ ቦታው ላይ ማለት ነው ልክ እንደዚህ ደብዘዝ ባለ መልኩ ማየት መቻል አለባችሁ። ወደ ብርሃን ከፍ ስታደርጉት ማለት ነው። ልክ በቀስት እንደምጠቁማችሁ እንደዚህ መመልከት መቻል አለባችሁ ማለት ነው። እዚሁ አዲሱ የ50 ብር ኖት ላይም ከፊት ለፊቱ እንግዲህ ደማቅ የሆነ አብረቅራቂ ቀለም አለ። ይህንን የሚያብረቀርቅ ቀለም ያው ብሩ ላይ ብሩን ወደ ላይና ወደ ታች በምታደርጉበት ሰዓት መስመር አለው፣ እሱ ይነግራችኋል። እንዲሁም ኢብባ ኢትዮጵያ ብሔራዊ ባንክ የሚል በአጭሩ የተጻፈ ምልክት አለው፣ ልክ በቀስት እንደማሳያችሁ። ከፊት ለፊቱም ደግሞ NBE የሚል National Bank of Ethiopia ማለት ነው። እንደዚህ አይነት በአጭሩ የተጻፈ ጽሁፍ አለው። በዛው straight ፊት ለፊት ላይ 50 ብር የሚል 50 ቁጥር ተቀምጧል እናገኛለን ማለት ነው። እና እነዚህ የደህንነት ማረጋገጫ ምልክቶች ናቸው። ሌላው እዛው ላይ የምናየው ለአይነ ስውራን ምልክት የሚሰጥ ምልከታ የሚሰጥ ሲሆን አራት ጠርዝ ጠርዝ ያለው መስመር አለ። ይህ ስትነኩትም የመጎርበጥ የመሻከር ባህሪ ሊኖር ይገባል። እንዲሁም ኳስ የምትመስል ምልክትም አለች። እሷ ኳስ የምትመስለው ምልክት በዛው straight ስትመለከቱት ወይ ገልብጣችሁ ስትመለከቱ በዛው straight መሆን መቻል አለባት። ወደ ብርሃን አቅጣጫ አድርጋችሁ ስትመለከቱ በዛው ትይዩ መሆን መቻል አለባት ማለት ነው። ይሄ እንግዲህ የደህንነት ማረጋገጫ ምልክቶች ናቸው። በመጨረሻም አዲሱን 10 ብር የብር ኖት የደህንነት ምልክቶች የምንመለከት ይሆናል። የግመል ምልክትና እንዲሁም በቡና ለቀማ ላይ የተሰማራ ሰው እያለ ይህንን ብራችሁን ወደ ብርሃን አቅጣጫ ስትመለከቱት በቡና ለቀማ ላይ የተሰማራ ሰውዬ ከፊት ለፊቱ የእሱን ምስል በደብዛዛው መመልከት አለባችሁ ማለት ነው። ልክ እንደዚህ በቀስት እንደማሳያችሁ የሰውየው ምስል በደብዛዛው መመልከት መቻል አለባችሁ። እዚሁ 10 ብር ላይም ልክ እንደ ሌሎቹ ማየት ለተሳናቸው ምልክት የሚሰጥ መስመር አለ። ይህ መስመር በእጃችሁ ስትነኩትም ይጎረብጣል። 10 ብር ላይ ያለው ይህ መስመር በምነኩት ሰዓት በእጃችሁ ልክ እንደዚህ ደበስ ደበስ በምታደርጉት ሰዓት ማለት ነው ምልክት ያው ያስታውቃችኋል፣ የመጎርበጥ ባህሪ አለው ማለት ነውና ይህንም አንደኛው የደህንነት መጠበቂያ ምልክት ነው። በዚሁ 10 ብር ላይ ደማቅ የሆነ የሚያብረቀርቅ ምስል አለ። ይህም ብራችሁን እንግዲህ ወደ ላይና ወደ ታች በምታደርጉበት ሰዓት እዚህ ጋር ያለው በውስጡም የደህንነት መጠበቂያ ክር አለው፣ መስመር መስመር አለው። ይህንን አንጸባራቂ መስመር በምትመለከቱም ሰዓት ማለት ነው ኢብባ የሚል ጽሁፍ በአጭሩ አለ፣ ኢትዮጵያ ብሔራዊ ባንክ የሚል ነው። እንዲሁም NBE የሚልም በዛው ትይዩ መኖሩን ማረጋገጥ መቻል አለብን። ከዛቸው NBE ከሚለውን ፊት ለፊት እንደዚሁ የ10 ቁጥር 10 ቁጥር ብሎ የብሩን መጠን የሚነግረን ጽሁፍ ሊኖር ይገባል ማለት ነው። እነዚህ የደህንነት መጠበቂያ ነገሮች ናቸው። ሌላው በዚህ 10 ብር ላይ ልክ እንደ ሌሎቹ ብሮች ኳስ መሳይ ምልክት አለች። ይቺ ኳስ መሳይ ምልክት በዛው straight ብራችንን ገልብጠን ስንመለከተው በዛው ትይዩ መሆን መቻል አለባት። ወደ ብርሃንም አቅጣጫም ስታደርጉት ያው ትይዩ መሆኗን ይነግራችኋል፣ ወይም check up ማድረግ መቻል አለብን ማለት ነው የብሩን ትክክለኛነት ለማረጋገጥ። ሌላው በእነዚህ ብሮች ላይ የደህንነት መጠበቂያ ናቸው ተብሎ ከተነገሩት ውስጥ ያው ያልነገርኳችሁ ያልገለጽኩላችሁ ነገር ይህኛው ነው።
ከላይ ሁሉም ብሮች ላይ ከላይ እንግዲህ ቁጥር አለው ሁሉም ብር። ይህ ቁጥር በማጉያ ማሽን በሚታይ ሰዓት ከጥቁርነት ወደ አረንጓዴነት ይቀየራል ማለት ነው። ይህ ያው በማጉያ ማሽን ሲመለከቱት ወይም ስንመለከት color ኡ ተቀይሮ ያሳየናል ማለት ነው። ቻናሌ ቤተሰቦች፣ እንግዲህ የተለያዩ ግብይቶችን በምንፈጽም ሰዓት፣ ብር በምንለዋወጥ ሰዓት ኢብባ ወይም የኢትዮጵያ ብሔራዊ ባንክ ባወጣው መሰረት ብሮቹ ትክክለኛ ናቸው አይደለም የሚለውን በዚህ አይነት መልኩ ማወቅ መቻል ወይም ምልክቶችን ለይተን ማወቅና የደህንነት ምልክታቸውን check up ማድረግ ያስፈልጋል ማለት ነው። ካልሆነ ግን እንግዲህ የተለያዩ የሀሰተኛ ብሮች እጃችን ላይ ሊገኙ ይችላሉ። በዚህም ለእስርም ለተለያዩ ነገሮችም ልንዳረግ እንችላለን እና እነዚህ ነገሮች ማረጋገጥ መቻል አለብን ማለት ነው። ያው ሀሰተኛ ብር ይሄንን ይመስላል ተብሎ እስካሁን ቢያዝም እንኳን የወጣበት መንገድ የለም። ወይም እንደዚህ ከዚህ ውጪ እንደዚህ ጥንቃቄ አድርጉ፣ ይሄን ይሄን አድርጉ ብሎ የኢትዮጵያ ብሔራዊ ባንክ ያስተላልፈው ወይም ያወጣው ነገር የለም ማለት ነው። እና እነዚህ ነገሮች ማወቅ መቻል አለብን ማለት ነው። ተረፈ ቪዲዮን ከወደዳችሁት like አድርጉ፣ share ለሌሎች ኢትዮጵያውያን ለሌሎች ሰዎች ይደርስ ዘንድ ማለት ነው። በቀጣይ በሌላ ቪዲዮ እስክመለስ መልካም ጊዜ፣ ሰናይ ቀን፣ ቻው።